ደቂቀ ሰላም ወፍቅር ወአርድእተ ክርስቶስ አንትሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምአውደ ጥናት ዘግዕዝ።
እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ።
ሰላም ጤና ይስጥልኝ። ከአውደ ጥናት ዘግዕዝ ነው። እኔም መላኩ አስማማው እባላለሁ። የአውደ ጥናት መስራችና በአውደ ጥናት ዘግዕዝ የግዕዝ ቋንቋ አስተማሪ ነኝ። ዛሬ ከእኔ ጋር አንድ ታላቅ አባት ይገኛሉ። እኚህ አባት በቤተ ክርስቲያናችን የአብነት ትምህርታት ሁሉ ሊጠየቁ የሚችሉ፣ በተለይም በቅኔ፣ በቅዱስ ያሬድ የዜማ ስልትና እንዲሁም በስሌት ትምህርት የተሟላ መልስን ሊሰጡን የሚችሉ አባት ናቸው። መልአከ ብርሃናት ዳንኤል ነቢየ ልዑል ይባላሉ። መልአከ ብርሃናት ዳንኤል በዘመናዊው ዓለምም በ mathematics ወይንም የስነ ስሌት ትምህርት የማስተርስ ዲግሪ ያላቸው አባት ናቸው። ስለዚህ ሁለገብና ዘርፈ ብዙ ጥበብን እንደምንቀስም ሙሉ በሙሉ እናምናለን። ልዑል አምላክ ማስተዋሉን ያድለን። ከአውደ ጥናት ዘግዕዝ። ሰላም ጤና ይስጥልኝ መልአከ ብርሃናት። በመጀመሪያ በአውደ ጥናት ዘግዕዝ የትምህርት ማዕከል ተገኝተው ሙያዊ ትንታኔን ለመስጠት ፈቃደኛ ስለሆኑ በአውደ ጥናት ተከታታዮች ስም ምስጋናዬን አቀርባለሁ። መልአከ ብርሃናት፣ በመጀመሪያ ስለ ራስዎ ሙያ፣ እስካሁን ድረስ የሰሯቸውን ስራዎችና እንዲሁም በአሁኑ ጊዜ በዚህ በሰሜን አሜሪካ ስላሉበት ሁኔታ ለአውደ ጥናት ዘግዕዝ ተከታታዮች ቢገልጹልን።
በጣም አመሰግናለሁ መምህር። በሚጠይቁኝ ዙሪያ ሐሳቤን እንድሰጥ እድል ስለሰጡኝ በጣም ነው የማመሰግነው። ስሜ ዳንኤል ነብየ ልዑል ነኝ። ብዙውን ጊዜ እንግዲህ በኢትዮጵያ ያሳለፍኩት በቤተ ክርስቲያን ትምህርት ነው። ሁሉም ትምህርት ለመዳሰስ ሞክሬያለሁ። ቢሆንም በበለጠ እንግዲህ በቅኔ ቤት፣ በአቋቋም እና በአቡሻክር ብዙ ጊዜ አሳልፌያለሁ። በውጭም ደግሞ ያጠናሁት applied mathematics ነው። በዚያም በአስተማሪነት፣ በረዳት አስተማሪነት፣ tutor በማድረግ በብዙ ዘመናት ሰርቼበታለሁ። በግሌ የሰራሁት ነገር ብዙ አንዳንድ ነገሮች እንደ አቋቋም ወይ ዜማ በቀላሉ ሁሉም ሰው በቀላሉ መማር የሚችልበትን ነገር አዘጋጅቻለሁ። የግዕዝ አገባብም ጽፌ አዘጋጅቻለሁ። ብቻ ሁለቱም በአቅም ምክንያት እስካሁን ድረስ አልታተመም። በቅርብ ጊዜ ኢትዮጵያ ሄጄ ለማሳተም እሞክራለሁ። እንግዲህ ባጭሩ ስለራሴ የሚለው ነገር ቢኖር ይህንን ነው።
እሺ መልአከ ብርሃናት፣ በጣም አመሰግናለሁ። እንግዲህ የመጀመሪያው ጥያቄ የሚሆነው የግዕዝ ቋንቋን ድንገተኛ እድገት የሚመለከት ነው። የግዕዝ ቋንቋ በአንዳንድ የአገር ውስጥና የውጭ ሀገር ምሁራን የመጀመሪያው የሰብአዊ ፍጡር የአፍ መፍቻ ቋንቋ እንደነበር መታመኑ እንዳለ ሆኖ፣ የአገራችን ብሔራዊ ቋንቋ ታሪካችን ከመጀመሪያው የተቀረጸበት ወይም የተጻፈበት፣ መጽሐፍ ቅዱስን ጨምሮ የእምነታችን መመሪያዎች ሁሉ የተሰሩበት ብቸኛው ምንጭ ቋንቋ ነበረ። አሁንም የአብነት ትምህርት ቤቶች ብሔራዊ የትምህርት ቋንቋና በቤተ ክርስቲያናችንም የአምልኮ ስርዓት የሚከናወንበት ቋንቋ ነው። ለረዥም ጊዜያት በሀገር ደረጃ ብሔራዊ ቋንቋነቱን ካጣ በኋላ ግን ቢያንስ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ ትኩረት እየተነፈገው ቆይቷል። በአሁኑ ጊዜ ግን ሊገለጽ በሚያዳግት መልኩ በሀገር ውስጥም ሆነ ከአገር ውጭ ተፈላጊነቱ እየጎላና እያበበ መጥቷል። ሊቃውንቱ ሊቆጠሩ የማይችሉ ብዙ የግዕዝ ቋንቋ መማሪያ መጻሕፍትን በዓለም አቀፍ ቋንቋ በእንግሊዘኛ ጭምር እየጻፉ የውጭ ዜጎች በቋንቋቸው እያነበቡ የግዕዝን ቋንቋ እንዲያውቁ እያደረጉ ነው። ታዲያ ምስጢሩ ምንድን ነው? የሚያውቁት ትንቢት አለ?
ወይንስ በአጋጣሚ ጥቅሙ ወይም ጠቃሚነቱ እየታወቀ ስለመጣ የሆነ ነገር ነው ብለው ያምናሉ?
እንግዲህ በእኔ እምነት ጠቃሚነቱ በብዙሃኑ ስለታወቀ የሚል እምነት ነው ያለኝ። እንደሚታወቀው ብዙዎቻችን ኢትዮጵያውያን ከግዕዝ ጋር ተራርቀን ነበር የኖርነው። ለዚህም ብዙ ምክንያት አለው ብዬ ነው የማምነው። አንደኛው ምክንያቱ በደንብ በማይታወቅ ምክንያት ግዕዝን ቤተክርስቲያን ግዕዝን ጠብቃ ስለቆየች ግዕዝ የቤተክርስቲያን ልዩ ሀብት ነው በሚልና ብዙዎቹ ደግሞ በተለይ ባለፉት ዘመናት ወጣቱ ወይ ምሁር ነኝ ባዩ በቤተክርስቲያን ጥላቻ ስለነበረው ግዕዙንም ከዚያ ጋር አያይዞ የድሮ እንትን የነገስታት የአንዳንድ ነገር የአድሃሪያን ምናምን የሚል እንግዲህ ተሰጥቶት እንደ ባዕድ ወይም ደግሞ የራሳችን እንዳልሆነ የቤተክርስቲያኗ የግሏ ብቻ እንደሆነና ከቤተክርስቲያን ጥላቻ ጋር አያይዞ ሰው ሁሉ ተራርቆ ነበር የሚኖረው። ለዚህ ብዙ ፋክተር ሊኖር ይችላል። ቤተክርስቲያን ጥላቻ አንዳንድ መሪዎችም ምክንያት ሊሆን ይችላሉ። የተለያዩ ከኦርቶዶክስ ተዋሕዶ ልዩ እምነት ያላቸው ሰዎችም ቤተክርስቲያኗን ለማጥላላት ያደረጉት ተጽዕኖ ሊሆን ይችላል። የአረቦች የግብፅን ተጽዕኖ ሊሆን ይችላል። ብቻ በተለያየ ምክንያት አብዛኞቹ ምሁራን ነን ባዮች ኢትዮጵያውያን ቤተክርስቲያን እንደ ጠላት ስለሚያዩት ከዚያ ጋር አያይዘው ከግዕዝ ተራርቀው ኑረዋል። አሁን ግን ብዙዎቹ ሰዎች ብዙ ምሁራን ወደ ውጭም እየወጡ ብዙ ምሁራን ብዙ መጻሕፍትም በግዕዝ ተጽፎ ውጭ ሀገር ስለሚገኙ ብዙ የውጭ ምሁራንም በግዕዝ ወይ ደግሞ ስለ ኢትዮጵያ ቤተክርስቲያን ያላቸው አመለካከት የላቀ መሆኑን እየተገነዘቡ በሚሄዱበት ጊዜ የራሳችን ማንዴት በሚል ነገር አሁን ብዙዎቹ ሰዎች ጥቅሙ እየተረዳቸው በማጥናት በመጻፍ በመማር ይገኛሉ ብዙዎች ማለት ነው። እና አንደኛ እንደ እውነት ለመናገር ከሆነ ግዕዝ በቋንቋነቱ ብንወስደው ከኢትዮጵያዊነትም ጋር የሚያያዝ ነው። ይሄ ራሱ የስልጣኔ ምልክት ነው። ብዙ ሀገሮች የራሳቸው ቋንቋ የራሳቸው ፊደል የላቸውም። እኛ ኢትዮጵያውያን ግን የራሳችን የሆነ ቋንቋ ግዕዝ በጣም ሰፊ የሆነ እንዲያውም የመጀመሪያው ፍጡር የአዳም ቋንቋ ነው ተብሎ በብዙዎች የቋንቋ ምሁራን አስተያየት የተሰጠው የራሳችን ቋንቋ ሲሆን ራሱ ኩራትም ስለሆነ ከኢትዮጵያዊነትም ሰዎች አያይዞ ብዙዎች እንግዲህ ጠቃሚነቱን እንግዲህ የተገነዘቡ መስሎ ነው የሚታየኝ። ሌላው ደግሞ ታሪካችን የኛ ኢትዮጵያውያን ታሪክ በአብዛኛው ጊዜ በቤተክርስቲያን ውስጥ ነው ያለው እና የተጻፈው በግዕዝ ቋንቋ ሆኖ የተጻፈ ስለሆነ እና የራሳችን እውነተኛ ታሪክ ቋንቋው አውቀን በየገዳማቱ ሂደን ስለራሳችን ስለ ኢትዮጵያ የተጻፈውን ለማወቅም አስፈላጊ መሆኑ የተገነዘቡ ይመስለኛል እንደዚህ የሚያደርጉ ማለት ነው። ሌላ ምንድነው? የጋራችን ነው። ግዕዝ ቋንቋ የጋራችን ስለሆነ የሁላችንም የምንኮራበት የጋራ ያሉት ነገር አንድ ያደርጋል፣ ያቀራርባል፣ ያስተሳስራል። ብዙዎቻችን አሁን የምንጣላው ብዙዎቹ አባቶቻችን የተውልንን ነገሮች ሁሉ የራሳችን ናቸው ብለን ባለመውሰዳችን ነው እንግዲህ እንትን የሚሆነው። እና ስለዚህ ራሱ አሁን ግዕዝ በብዙ መንገድ በተለይ የሴም ቋንቋ የምንናገር በኢትዮጵያ ውስጥ ትግርኛ፣ አማርኛ፣ ጉራግኛ፣ ሌሎችም ትግሬ እንደዚህ የመሳሰሉት ነገር መሰረታቸው ግዕዝ ስለሆነ እና የራሳችን ነው ብለን ስለምንወስደውና ለብዙ ነገር ለአንድነታችን ጠቃሚ መስሎ ስለታየን እና ስለታያቸው ብዙዎች ምሁራን ጥቅሙ በዚህ በዚህ መልክ እንግዲህ የተገነዘቡ መስሎ ይታየኛል።
መልአከ ብርሃናት አመሰግናለሁ። ቀጣዩ ጥያቄ ስለ ፊደላት ነው። ያው እንግዲህ የቋንቋ መሰረቱ ፊደል ስለሆነ መጀመሪያ ስለ ፊደላት ልዩ ልዩ ጽሁፎችን እንደጻፉ አውቃለሁ። ብዙ ጥናት አድርገዋል። ስለዚህ ስለ ፊደላት ተረክቦ የግዕዝ ፊደላት ሌሎቹንም ፊደሎቻችንን ጨምሮ በአሁኑ ጊዜ ያሉትን ስለ ፊደላት ተረክቦ፣ ስለ እድገታቸው፣ አሁን ካሉበት የደረሱበት ምክንያት፣ እንዴት እዚህ እንደደረሱ፣ ቁጥራቸው ስንት እንደነበረ በጠቅላላ ተረክቦ፣ እድገት፣ ይዘትና ብዜት በአጭሩ ቢያብራሩ።
መልካም። ስለ ፊደል ተረክቦ ምንጩ በጸፍጸፈ ሰማይ ለሄኖክ የተገለጠ ስለመሆኑ በስፋት በተለያዩ ሊቃውንት በተለያዩ መጻሕፍት ስለሚገኝ ስለ ተረክቦ ብዙ የምለው ነገር አይኖረኝም። በሰፊው የተጻፈ ነገር ነው ማለት ነው። በጸፍጸፈ ሰማይ ለሄኖክ እንደተገለጠ በሰፊው ተጽፏል። ስለ ፊደላችን ግን በአጠቃላይ ዋና ዋና ማወቅ አለብን ብዬ እኔ የምገምተው፣ አንደኛ የግዕዝ ፊደላት ለሄኖስ የተገለጹ 22 ሲሆኑ በተደራቢ ደግሞ የገቡ ሌሎች አራት እንዳሉ፣ ሀ፣ ጸ፣ ጰ፣ ፐ የሚሉ ሁለት አራት ፊደላት ተጨምሮ 26 እንደነበሩ እስከ አብርሃ ወአጽብሃ ድረስ። በአክሱም እና በተለይ በትግራይ ክፍለ ሀገር በተለያዩ ቦታዎች በመቶ የሚቆጠሩ በጣም ውብ የሆኑ ውቅር አብያተ ክርስቲያን ውስጥ ተጽፈው እንደምናገኘው በዚያን ጊዜ እስከ አብርሃ ወአጽብሃ ጊዜ እነዚህ ፊደላት በግዕዝ ብቻ ቫውል ሳይኖራቸው በግዕዝ ብቻ ይጻፉና ይነገሩ እንደነበረና አጻጻፋቸውም እንደ አሁኑ ከግራ ወደ ቀኝ ሳይሆን ከቀኝ ወደ ግራ እንደነበረ እንግዲህ በጣም ይሄ በዚህ በየሐውልቱ በየዋሻው ሁሉ በጠቀስኩላችሁ ቅድም በጠቀስኩት ቦታዎች ተጽፎ የሚገኝ ነው። ኋላ ግን በአብርሃ ወአጽብሃ ዘመነ መንግስት በአባ ሰላማ ረዳትነት ቫውል ወይ ደግሞ አነባቢ ነገር እንደተደረገለት፣ ከዚያም ደግሞ ከግራ ወደ ቀኝ መጻፍ እንደተጀመረ፣ ፊደሉም አበገደ በሚል ነበር የሚጀምረው፣ ግን ሀ ለ መ ሰ ወደሚለው የተቀየረበት በዚያን ጊዜ ነው ብዬ ነው እኔ የማምነው። እና ይህንን ነው በዋናነት እንግዲህ ማወቅ የሚያስፈልገው። በኋላ ደግሞ ያሉንን ፊደላት ድምፃቸውን በማጥፋት እነሱን ለመተካት ያሉንን እንደመመርመር ሌላ አዲስ ነገር፣ ሌላ ድምፅ የተፈጠሩ ነገሮች አሉ። እና የበለጠ እነዚህ የተጨመሩ ነገሮች ፊደሎቻችን በብዛት ከነበረው ከጥንቱ ብዙ እንዲሆኑ ተደርገዋል። ለምሳሌ ሸ የሚለው፣ ጨ የሚለው የመሳሰሉት እነዚህ ሁሉ ድምፁን አጥፍተን ሌላ ነገር የራሳችን ጨምረንበታል። እና ምን ለማለት ነው አሁንም የምንሞክረው ሶስት ሀ እንዳሉን፣ ሁለት አ እንዳሉን፣ ሁለት ጸ እንዳለን አድርገን ነው የምንወስደው። ይሄ ግን ድምፁ ስለጠፋ ነው እንጂ ሲጀመር ሁለት ሰ የለንም። አንዱ ሰ፣ ንጉሥ ሰ የምንለው ሸ እንደነበረ ንባቡ ድምፁ ብዙ ማስረጃ ማቅረብ ይቻላል ማለት ነው። እና አሁን እሱ ሸ የሚለው ነገር ከመተካት ሰ፣ ንጉሥ ሰ ሸ ነው የነበረው። ሌላ እንግዲህ ሀ የሚለው እንዳለ ሆኖ ሐ የሚለው ደግሞ ልክ እንደ ሀ እንወስደዋለን፣ ግን ድምፁ ሀ ሳይሆን ሓ ነው። ሌላው ደግሞ ሐመሩ ሐ የምንለው ደግሞ አሁንም ሀ ሳይሆን ድምፁ ኸ ነበር ማለት ነው ድምፁ። እና አሁን እነዚህ ሁሉ ድምፃቸው ስላጠፋናቸው፣ በተለይ በአማርኛ ድምፁ ስለጠፋ፣ ሌላው አ ነው። አና አ የሚለው አሁን ሁለቱም እንደ አድርገን እንወስዳቸዋለን። ነገር ግን ድምፁ ጠፍቶ ነው እንጂ አንዱ የአልፋው አ አ ነው። ሌላው ደግሞ ይሄ አይኑ አ ደግሞ ዓ ነው እንጂ አይደለም፣ ድምፁ ስለጠፋ ነው። እና ይህ እነዚህ ሌላ ከመተካት አስፈላጊ ሊሆን የሚችለው ድምፃቸውን መመርመርና ድምፃቸውን በተቻለ ማጥናት ያስፈልግ ነበር። ሌላ ትልቅ ነገር መታወቅ ያለበት ስለ ፊደላችን፣ አሁን ጥንቱ እያንዳንዱ ሰባት እንደሆነ ተነባቢ እንዳለው፣ ነገር ግን የአና የእና የሀ ድምፅ አጥፍተን ለ ሰ መ እንደሚለው ሀ ብሎ መጀመር ሲገባው፣ አሁን ሀ የሚለው አጥፍተን በራቡዕን ሀ ብለን ነው የምንጀምረው። አም እንደዚሁ እ ብለን መጀመር፣ እ፣ መ፣ እ ብለን መጀመር ሲገባ ያደረግነው ምንድን ነው? ራቡዕን አሁን እና ሀ ሰባት ሳይሆኑ ስድስት ነው ያደረግናቸው ማለት። ይሄ ስህተት ነው። አሁን በቀላሉ መታረም የሚችል ነገር ነበር ማለት ነው። ሌላ ምንድን ነው የጨመርነው? ሀ ራሱ እያለ፣ የመጀመሪያው ሀ ወይ ደግሞ ሀ ብለን አሁን የምንጠራው ራሱ እያለ፣ አሁን ሀ የሚል ድምፅ ስላጠፋን ያን ለመተካት ብለን ከከ ከ የሚለው ፊደል እጫፉ ላይ ቀንድ ነገር አውጥተን ሀ ብለነዋል። አሁን እሱ ምንም አስፈላጊ ያልሆነ የገባ ማለት ነው። እነዚህ ሁሉ በዚህ ምክንያት የገቡ፣ አሁን በሀ ፈንታ የገባ አስፈላጊ አይደለም። አሁን እሱን ኸ ለማለት ከተፈለገ ሐመሩ የምንለው ሀ ነው ድምፁ። ሌላ ግን ጠቃሚ ሆኖ በወቅቱ ለምሁራን እንጂ ለተራ ሰው የማይሆኑ ጠቃሚ የሆኑ ነገሮች የገቡ ነገር አለ። ለምሳሌ አሁን ዘ የሚለው በኋላ ጊዜ እንደገባ ነው የሚነገረው። እሱ አሁን ጠቃሚ ነገር ነው። ለምሳሌ ድሮ አሁን ነቢይ ብለን በመጻፍ B ነበር የሚጻፈው፣ ግን የሚላላ መሆኑ እንግዲህ የምናውቀው በመማር ብቻ ነበር። ግን ያልተማረ ግዕዝ የማያውቅ ሰው ግን ነቢይ ሰንበት ሊል ይችላል ማለት ነው። እና አሁን ይህንን ያ V የሚለው ድምፅ ድሮ ያልነበረ አሁን በተለመደ ስለሆነ ለዚያ መተካቱ አሁን ይሄ ደግሞ በጣም ጥሩ መጨመር ነው። ሌሎች ግን የጨመርናቸው ብዙዎቹ ፊደላችን ከሌላው በጣም የበዛ ከ36 ብዙ የጨመረው በስህተት ነው ማለት ነው። ያሉንን ድምጻቸው አጥፍተን እንዲያው ሌላ ነገር ለመፍጠር ስለሞከርን ነውና እነዚህ በቀላሉ አሁን ንጉሱ ሰ ሸ እንደሆነ፣ አንዱ ዓ እንደሆነ፣ አ እንደሆነ፣ ይህን እነዚህ የመሳሰሉት ነገር ሁሉ በቀላሉ በተለይ አሁን ግዕዝ ለሚከታተልና ግዕዝ ለማወቅ ለሚጥር ሰው በቀላሉ ማረም ይችላል ብዬ ነው የማምነው።
አመሰግናለሁ መላከ ብርሃናት። አራተኛው ጥያቄ፣ ባለፉት ጥያቄዎች እንደተነጋገርነው ግዕዝ የመጀመሪያው ብሔራዊ ቋንቋችን ነበረ። ታሪካችን የተመሰረተው በዚህ ቋንቋ ነው። የአምልኮት ስርዓታችን፣ የእምነት መመሪያችን ጨምሮ የተዘጋጀው በዚህ ቋንቋ ነው። ስለዚህ የግዕዝን ቋንቋ አለማወቅ በሰዎች ስጋዊና መንፈሳዊ ሕይወት ዙሪያ በተለይም በኢትዮጵያውያን ዘንድ የሚፈጥረው ችግር ወይም የሚያመጣው ጉድለት አለ ብለው ያምናሉ? ካለ የተወሰኑ ምሳሌዎችን ቢሰጡ።
አመሰግናለሁ መምህር። አዎ፣ እንደኔ እምነት አለ ብዬ ነው የማምነው። ለምሳሌ በመንፈሳዊ ሕይወት ብንወስድ በተለይ ለኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ይጎዳል ብዬ እገምታለሁ። ምክንያቱም ጸሎቱ፣ ዜማው፣ ሁሉም ነገር እንግዲህ ኦሪጂናሉ መሰረቱ እንግዲህ በግዕዝ ቋንቋ ነው የተጻፈ እና የሚባለውን በአግባቡ ካልተረዳን በቤተክርስቲያን ብዙዎቹ ምዕመናን፣ እንዲያውም የብዙ የኢትዮጵያ ኦርቶዶክስ ተዋሕዶ ተከታዮች ችግር አብዛኛው አሁን አሁን እግዚአብሔር የተመሰገነ ይሁን እየተተረጎመ ነው። ድሮ ግን በግዕዝ ብቻ ነውና ብዙዎቹ እንግዲህ ግዕዝ ባለማወቃቸው የሚባለውን ሁሉም ነገር በትክክል ይገባቸዋል የሚል እምነት የለኝም። እና ስለዚህ ግዕዝን ቢያውቁ፣ ግዕዝን አለማወቅ በመንፈሳዊ ሕይወት በተለይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም ይጎዳል። ምክንያቱ የሚባለው እምነቱ የሚደረገው ነገር ሁሉ የሚካሄደው በግዕዝ ስለሆነ ተሳትፎ ሊኖር አይችልም ማለት ነው። እና ስለዚህ ይሄ ግልጽ ነገር ነው። በስጋዊ ሕይወትም ለሁሉ ኢትዮጵያዊ በተለይ ሴሜቲክ ቋንቋ ለሚናገሩ ኢትዮጵያውያን፣ መሰረቱ ሴሜቲክ ቋንቋ ለሆነ ማለት ነው። ይኸውም ትግርኛ፣ አማርኛ፣ ጉራግኛ፣ ትግሬ የመሳሰሉት ነገር ሁሉ በስጋዊ ነገርም ይጎዳል ብዬ ነው የምገምተው። ምክንያቱ ለሳይንቲፊክ ቃላት፣ ለምሳሌ ለሳይንስ ቃላት የግሪክኛ ቋንቋ ማወቅ በጣም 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 መሰረታዊ እንደሆነ የታወቀ ነው። እንግሊዝኛ ለመናገር ደግሞ የበለጠ ለማወቅ የላቲን ቋንቋ ማወቅ እንግዲህ አስፈላጊ መሆኑ ይሄ የታወቀ ነገር ነው። ስለዚህ የኛ ደግሞ ቋንቋችን መሰረቱ በተለይ ሴሜቲክ ቋንቋ ለምንናገር መሰረቱ ግዕዝ ስለሆነ በጣም በጣም ጠቃሚ ነው ማወቁ፣ አለማወቁ ይጎዳል ማለት ነው። እና ለምሳሌ አንዳንድ ቃላት አሁን ዝም ብለን በልማድ እንናገራቸዋለን። ነገር ግን ከነዚህ የምንናገረው ቋንቋ ወይ በግዕዝ በቀጥታ የተያያዘ ነው፣ ቃሉ ተውጦ ነው፣ ወይ ደግሞ ከትግርኛ ነው፣ ወይ ከአማርኛ ነው፣ ከነዚህ ወይ ከጉራግኛ ነው። ከነዚህ ብንመረምረው ምን ማለት እንደሆነ ውስጡ ይገባናል ማለት ነው። ግን በተለምዶ ግን ዝም ብለን የምንናገረው ነገር አለ። ለምሳሌ አሁን አቤት፣ እመት የሚባሉ ቃላት አሉ። አሁን አቤት፣ እመት እነዚህ ሁሉ ተውጠው አማርኛ ሆነዋል። መሰረታቸው ብናውቅ ኖሮ ግን አሁን የምንጠቀምበት አንጠቀም ነበር። በተለምዶ እናት ብትጠራን ወይ ደግሞ ሴት ብትጠራን አቤት እንላለን። ይሄ የታወቀ ነገር ነው፣ ግን መሆን የሌለበት ነው። ምክንያቱም ሁለት ቃላት ተውጠው ነው እንጂ ግዕዝ ነው መሰረታቸው። ለምሳሌ አሁን እመት የሚለው እመቤት፣ እም እመ የሚለው እመቤት፣ አሁን የቤት አሳዳሪ፣ የቤቱ አስተዳዳሪ እንደማለት ነው። እና ስለዚህ ለሴት እመት እመቤት ነው መሰረቱ ማለት ነው። ስለዚህ ስለማናውቀው ነው ማለት ነው። ለወንድ ደግሞ አቤት እንግዲህ የሚባለው ለወንድ ብቻ ነው መሆን ያለበት። ምክንያቱ እነዚህም ሁለት ቃል ነው። አበቤት፣ አብ ማለት አባት ማለት ነው። ሲናበብ ደግሞ ግዕዝ ይሆናል ማለት ነውና አበቤት የቤቱ አባት፣ የቤቱ አሳዳሪ እንደማለት ነው። እና አሁን እነዚህ ባለማወቃችን ለምሳሌ አሁን እነዚህ እንደባልቃቸዋለን፣ ምስጢሩ አናውቀውም ማለት ነው። ሌላ አሁን ቀለበት አለ። አሁን ቀለበት ምንድን ነው ብለን ብንጠይቅ ቀለበት እንዲሁ ዝም ብሎ ከብረት እንግዲህ የተሰራ በመካከሉ ቀዳዳ የሆነ ነገር ብለን ነው የምንወስደው። ግን ከታሪክም ጋር የተያያዘ ነው። ግዕዝ ብናውቅ ኑሮ ሁለት ቃል ነው። ቀለበት የሚባለው ሁለት ቃል ነው። ቃለ ቤት ማለት ነው። ቃልና ቤት ተዋህዶ ነው። ቃለ ቤት ማለት ነው። እና ስለዚህ አሁን ይሄ ምን ማለት ነው? ድሮ መጀመሪያ ሰዎች ቃል ማለት ውል ማለት ነው። ሲተጫጩ ለወደፊት ባልና ሚስት ሆነን አብረን እንኖራለን ብሎ ቃል ሲገቡ፣ ውል ሲገቡ እቤት ነበር። እና ስለዚህ ለዚያ ለውላቸው ማሰሪያ የሚሰጡት ያ አሁን ይሄ ከብረት የተሰራ ክብ ነገር ነበር የሚሰጡት እና ያኛው እንግዲህ ምልክት ስለሆነ ቃለ ቤት ተብሎ ተሰጠ ማለት ነው። ብዙ ብዙ አለ። ለምሳሌ አሁን ቀላጤ የሚለው ቃለ ሐጼ የነበረውን ተውጦ ቀላጤ ሆነዋል። አውራሪስ የሚለው አውሬ ሐሪስ የሚለው የነበረውን አውራሪስ ተውጠዋል። ለምሳሌ አሁን ተመረቅ የሚለው ምርቃት የሚለው አሁን ከታሪክ ጋር የተያያዘ ነው። ድሮ እንግዲህ እስራኤላውያን ባህል አንድ ነገር አንድ ሰው ሲመርቁ ክፉ አይንካህ ለማለት ወይ ደግሞ ምራቄን ተጸይፎ ክፉ የሚያደርገውን ምራቄን ተጸይፎ ይተውህ ለማለት እንጡፍጡፍ ይሉበት ነበር። በአሁን በአንዳንድ ባህል በሀገራችንም አሁን አንድ ነገር እንትን ሲደረግ ክፉ አይንካህ ሲሉ ወላጆቻችን እንጡፍ ይሉበታል፣ እንጡፍጡፍ ይሉበታል። ምን ለማለት ነው? ያን ምራቄን ተጸይፎ ክፉ የሚያደርገውን ይተውህ ለማለት ነው። እና ስለዚህ አሁን ተመረቅ ማለት አሁን ለምሳሌ እንጡፍ ይባልልህ ነው ቃል በቃል ከታሪክ ጋር የተያያዘ ግን ትርጉሙ ግን አናውቀውም ማለት ነው። ግዕዝ ስለማናውቅ ማለት ነው። እና ለዚህ በጣም ይጠቅማል። ካለማወቃችን የተነሳ በስም አጠራርም ብዙ ስህተት እንሰራለን። አሁን ለምሳሌ የግዕዝ አለማወቃችን ንግስት ሳባና ንግስተ ሳባ የሚለው ልዩነት አናውቀውም። አሁን ግዕዝ መማር የሚያስፈልገው ለዚህ ነው፣ ተነባቢ ነው። አሁን ለምሳሌ ንግስተ ሳባ ማለት ሳባ የሚባል ብሔርም ሊሆን ይችላል፣ ህዝቦችም ሊሆን ይችላል፣ አገርም ሊሆን ይችላል። የዚያ ንግስት ንግስተ ኢትዮጵያ ማለትና ንግስት ዘውዲቱ ማለት የተለያየ። ንግስተ ኢትዮጵያ ከተባሉ የኢትዮጵያ ሙሉ ንግስት ማለት ንግስት እና ስም ከተከተለው ደግሞ መጠሪያ ስም ነው። አሁን ስለዚህ አሁን ብዙዎቹ ሰዎች ግዕዝን ስለማያውቁ ንግስተ ሳባ የሚለው ሳባ ሴት እየመሰላቸው ብዙ ሴቶች አሁን ሳባ ተብሎ ሲጠሩ እንሰማለን። አሁን ይሄ ስህተት ነው። ሳባ የወንድ ስም ነው እንጂ የሴት ስም አይደለም። መጽሐፍ ቅዱስ ያየን እንደሆነ ማለት ነው። ስለዚህ አለማወቅ አሁን የግዕዝ የሚናበበውና የሚቀጸለውን ለይቶ አለማወቅ እንግዲህ በዚህ ሁሉ ይጎዳናል ማለት ነው ባጭሩ፣ እና በጣም ይጎዳል አለማወቅ ብዬ ነው።
በጣም የሚያረካ ትንታኔ ነው። መልአከ ብርሃናት እንዳሉትም ዘርፍና ባለቤትን ቅጽልን ለይተው ለማወቅ ይረዳቸዋል። ሌላው ደግሞ በዘመናዊው መልኩ ብናይ ለምሳሌ በእንግሊዘኛ ቋንቋ የእንግሊዘኛና የአማርኛ dictionary ብናይ መስተጻምር፣ መስተዋድድ፣ ንዑስ አንቀጽ እያለ ነው የሚተረጉመው። የመስተዋድድና የመስተጻምር ወይም የንዑስ አንቀጽ ትርጉም በአማርኛ አልተገለጸም በእንግሊዘኛ dictionary ውስጥ። ስለዚህ ግዕዝ የማያውቅ ሰው ያንን እንግሊዘኛውንም እንዲሁ በድንግዝግዝ እንጂ በትክክል ላያውቀው ይችላል ማለት ነው። እና እንዳሉት በጣም ግዕዝን መማር በሀገራችንም ቢሆን የተለያዩ የስነ ምርምር ለምሳሌ የህዋ ምርምርን በተመለከተ ብዙ የወጡ መጽሐፍት አሉ። በግዕዝ በብራና መጽሐፍት የፕላኔት ስሞች ሁሉ ተጽፈዋል። ስለዚህ ግዕዝ ማወቅ እንዳብራሩልን ለብዙ ዘርፈ ብዙ ለሆነ ነገር ይጠቅመናል ማለት ነው። ቀጣዩ ጥያቄ በተለይ በቤተ ክርስቲያናችን በተለይ አሁን በምንኖርበት ሀገር በውጭው ዓለም በቆሎ ትምህርት ቤት አልፈው የመምጣት እድል ያላገኙ ብዙ የቤተ ክርስቲያን አገልጋዮች በተለይ ዲያቆናት አሉ። እነዚህ ሰዎች ከምዕመናን ጋር በሚያደርጉት አገልግሎት፣ ለምዕመናን በሚሰጡት አገልግሎት ራሳቸው ሙያቸውንና ተልእኳቸውን ከእግዚአብሔር ጋር ራሱ ያላቸውን ግንኙነት ለመረዳት ችግር ሊፈጥርባቸው ይችላል። በመንፈሳዊም ሆነ በስጋዊ ሕይወታቸው በቤተ ክርስቲያን ውስጥ ባለው ይሄን እንዴት ነው የሚያዩት? እና መፍትሄስ ካለው ምን ይመስለዋል?
አመሰግናለሁ። አለ ብዬ ነው የማምነው። አለማወቅ እንግዲህ በቆሎ ትምህርት ቤት አለመምጣት በጥቅል መሰረታዊ ነገር ከመሄድ በምእመናን በካህናትም ችግር አለ ብዬ ነው የምወስደው። በተለይ ጎልቶ የሚታየው በዚህ ላይ በአሁኑ ጊዜ የሚመጡ ወጣቶች ሰባኪያን ለቤተ ክርስቲያን መቅረባታቸው የቤተ ክርስቲያን ወራሾች መሆናቸው የሚያስደስት ነው፣ እንፈልጋቸዋለን። ግን ወጣቶቹ የቤተ ክርስቲያን ተተኪዎች መሆኑ እንፈልጋለን። ግን የምንፈልገው እንዳለ የቤተ ክርስቲያን ስርዓት በሙሉ ይዘው ሲሄዱ ነው። ቋንቋውም ንባቡም ስርዓቱም ሁሉ ይዘው ሲሄዱ ነው። እንዲሁ ግን የነበረውን ብዙ የተጻፈለት ብዙ የተነገረለት ግዕዝ ቋንቋ የሚያጠፉ ከሆነ በአንዳንድ ቦታ ይታያል። አሁን የግዕዝን ቋንቋ የማጥፋት አዝማሚያ ያላቸው ወጣቶች ሰባኪያን አሉ። የቅዱስ ያሬድን ዜማ የማጥፋትና በአማርኛ በዘፈን በሚመስል ነገር የመተካት፣ ሰማያዊ ዜማውን በምድራዊ የመተካት ሁሉ የሚፈልጉ እንዳለ ይታያል። እና ዋናው ነገር ወጣቶቹ በቤተ ክርስቲያን እንዲተኩ እንፈልጋለን፣ ተተኪዎች ናቸው። ግን በአግባቡ። አሁን አንዳንድ ሰባኪዎች አሁን ዝም ብሎ በድፍረት ይመጡና መሰረት ሳይዙ በአነጋገራቸው ራሱ ብዙ ነገር አለ።
እኔ አሁን በቅርብ የሰማሁት አራም የሚለው አራም ብሎ እያለ የሚያነብ ሰባኪ ሰምቻለሁ። መበለት የሚለውን መበለት እያለ የሚሰብክ በቅርብ ጊዜ ሰምቻለሁ። 10ቱ አቅርንቲሁ እያለ የሚያነብ ሰባኪ በዚህ በአሜሪካ ሁሉ ሰምቻለሁ ማለት ነው። እና ይሄ ሁሉ ምንድነው? ግዕዝን ባለማወቅና ደግሞ አለማወቅ ችግር አልነበረበትም። ለማወቅ እንደመጣር ፈንታ አዋቂ መስሎ የመቅረብ አሁን ይታይባቸዋል። በቆሎው ትምህርት ቤት በትህትናው ስላልመጡ ነው ማለት ነው። ሌላ ምንድነው? ዘኢይጥዕም ለአፍ አለ። በቤተ ክርስቲያን እንዲያው የማይጥም ቃል ይጠቀማሉ። ምክንያቱ በመሰረቱ በቆሎ ትምህርት ቤት ስላላለፉ ነው ማለት ነው። እና አንድ ማስታውሰው በድሮ ጊዜ ቅዱስ ፓትርያርክ አቡነ ባስልዮስ፣ ማን ነው፣ ቴዎፍሎስ ባሉበት ወጣቶቹን encourage ለማድረግ ብዙ ጊዜ እየመጡ እንዲናገሩ ይፈቅድላቸው ነበር። እና አንድ ወጣት ሲናገር በድፍረት ነው የሚሄደው። ምንም ነገር ይሄ ዘኢይጥዕም ለአፍ የሚለው አያውቀውምና እቺ ቤተ ክርስቲያን አለና፣ ቤተ ክርስቲያን እኔ ራሴ መድገም ያሳፍረኛል። እቺ ቤተ ክርስቲያን አባቶቻችን አራቸውን በልተው ነው ያቆዩዋት ሲል አቡነ ቴዎፍሎስ "ኧረ ይሄ ሰውዬ ቶሎ አስወጡት እንዳያበላሽ" እንዳለ ሁሉ አስታውሳለሁና ይህ ሁሉ እንግዲህ ምንድነው? መሰረት ስለሌላቸው ነው። ዝም ብሎ አንዳንዶቹ በቃ ከሰንበት ትምህርት ቤት እንደወጡ፣ አንዳንዶቹ ደግሞ በቃ 12ኛ ክፍል እንደወደቁ ዝም ብለው እንዲያው እንደ እንትን አድርገው የወሰዱት አሉ። እና ይሄ በጣም አለማወቁ በጣም ይጎዳል ማለት ነው። ይጎዳቸዋል። በተለይ በተለይ ከቆሎ ትምህርት ቤት ያልመጡ ብዙ ስርዓት ሲያቃውሱ ይታያል ማለት ነው። ወጣቶች ማለት ነው። ከአነጋገር ጀምሮ፣ ቤተ መቅደስ ከመግባት ጀምሮ፣ አሁን በቅርብ ጊዜ በአሜሪካ ማየው ብዙ ዲያቆናት ሊሆኑ ይችላሉ፣ ቄሶች ሊሆኑ ይችላሉ። ቤተ መቅደስ ሲገቡ ነጠላቸውን ጋቢያቸውን አጣድፈው ዝም ቢገቡ እኔ ብዙዎች አይቻለሁ። ይሄ አሁን ስርዓት አይደለም። ቤተ መቅደስ ሲገባ አደግድጎ ትህትና መልክ አሳይቶ ነው። እና በቅዳሴ ጊዜ ሁሉም እንግዲህ ዲያቆን በዩ ቄሱ ቤተ መቅደስ ሁሉ ሲታጎር ሁላቸው አሉ። ይሄ ሁሉ አሁን የቤተ ክርስቲያኗ የጥንት ስርዓት አይደለም። ብዙዎች አሁን ከመነኮሳት በስተቀር ሲቀድሱም ሆነ ቤተ መቅደስ ሲገቡም ሆነ ኪዳን ሲደግሙም ሆነ እንግዲህ ከመነኮሳት በስተቀር ሁሉም እንግዲህ የግድ እንግዲህ በራሳቸው ያለ እንግዲህ ሻሽም ሊሆን ይችላል፣ ሌላም እንግዲህ መለዮ ለካህናት ሊሆን ይችላል፣ መውለቅ ነው ያለበት በስነ ስርዓቱ። ይህም ደግሞ መጽሐፍ ቅዱሳዊ ነው። ከራእየ ዮሐንስ ጋር 24ቱ ካህናተ ሰማይ ስለ ክርስቶስ እንግዲህ አክሊላቸውን ሁሉ እንደሚያወርድ እንግዲህ በዚያ በሰፊው ተጠቅሰዋልና ይሄ ሁሉ ስርዓት እንግዲህ የሚጓደለው አንደኛ የግዕዝ ቋንቋን ጠንቅቆ አለማወቅ፣ ሁለተኛ ደግሞ በቆሎ ትምህርት ቤት በስነ ስርዓቱ፣ የቆሎ ትምህርት ቤት ሲባል ሰፊ ነው እና ስለዚህ በዚያ አለመምጣት ራሱ በጣም ይጎዳል ብዬ አምናለሁ።
አመሰግናለሁ መልአከ ብርሃናት። ቀጣዩ እንግዲህ በግዕዝ ቋንቋ ይዘት ነው፣ ማለት አገባብን በተመለከተ እንግዲህ በግዕዝና በቅኔ ብዙ ዘመናትን አሳልፈዋል። በዚህ ሙያ ተጠያቂ ነዎት እና ስለ አርእስትና ሰራዊት ይዘት፣ ጠባይና በጠቅላላ ያላቸውን በተለያየ የቅኔ ቤት የተለያየ የአገባብ ስልት እንዳለ ሁሉ እነዚህን ለይተው ለተማሪዎች ቢነግሩን።
አመሰግናለሁ መምህር። እንግዲህ አርእስት ማለት የግስ ፎርሙላ እንደማለት ነው። እያንዳንዱ በብዙ ሺህ የሚቆጠር ቃላት አሉን፣ ብዙ ቃላት አሉን። እነዚህ ግሶች በእርግጥ እዚህ ላይ አንድ ነገር አለ። ይሄ ግስና ዘር የሚለው ብዙ የሚያከራክር ነገር አለ። የሆነ ሆነ ግን እንደኔ እምነት ግስ ከማለት በፊት የሚቀድመው ዘር ነው ብዬ ነው የማምነው። ብቻ እንግዲህ እዚህ ውስጥ ብዙ መግባት አስፈላጊ መስሎ አይታየኝም። ግን ዋናው ነገር ግን ግስ ብለን ከወሰድነው እያንዳንዱ ቃል ግስ የሆነ ማለት ነው። ስንገሰው ፎርሙላ አለው። ካልሆነ እንግዲህ ብዙ ስለሆነ ልንሳሳት እንችላለን። መለኪያ ፎርሙላው እንግዲህ ለነዚህ እንዴት እንደሚራቡ፣ እንዴት እንደሚረቡ፣ ቀዳማይ፣ ካልኣይ፣ ትእዛዝ፣ አንቀጽ፣ ከዚያም ደግሞ ብዙ ነገር እንግዲህ አለ፣ በብዙ ይሆናል ማለት ነው። ስለዚህ የነዚህ አወራረድ ፎርሙላው አርእስት ነው ማለት ነው። የተወሰኑ አርእስት አሉ። እንግዲህ የትኛው ማንን ይመስላል ተብሎ በዚያ እንግዲህ ነው እያንዳንዱ ግስ እንግዲህ አወራረዱ ማጥናት ስለሚከብድ ፎርሙላው አባቶቻችን ፎርሙላው እንግዲህ አርእስት ብለው ፎርሙላ ማድረጋቸው በጣም የሚመሰገን ነው፣ በጣም ጠቃሚ ነው። እና ዋናው የግሱ ፎርሙላ ማለት ነው አርእስት ማለት። ሰራዊት ማለት ደግሞ እያንዳንዱ ርዕስ እሱን መስሎ ግን ትንሽ ትንሽ ለውጥ የሚያሳይ ግን እሱን መስሎ ተከታይ አለ ማለት ነው። ለምሳሌ አንድ ዲቪዥን ወታደራዊ በውስጡ ብዙ ነገር ያቀፈ ነገር አለ ማለት ነው።
አንድ ዲቪዥን ተብሎ ይጠራል ማለት ነው። ወይ ደግሞ አንድ ጀነራል በሱ ታች ያሉትን ነገር ሁሉ ማለት ነው። እና ሰራዊት ማለት በአንድ አርእስት እሱን አርእስት መስሎ ግን ትንሽ ትንሽ ጠባይ ያላቸው መስለው የሚሄዱ ማለት ነው። የሁለቱ ልዩነት ይህንን ነው። ግን እዚህ ላይ ብዙዎቹ ሊቃውንት በአብዛኛው አርእስቶቹ በቁጥር ላይ ነው ማለት ነው። አርእስቱ ስምንት አርእስት አሉ ይላሉ፣ ሰባት አርእስት አሉ የሚሉ አሉ። እና እኔ እንግዲህ ያ ስህተት ነው ያ ልክ ነው ለማለት አይደለም። ዋናው ግን እኔ ግን የራሴ ሰባት ናቸው፣ አርእስት ሰባት ናቸው በሚለው ነው የማምነው። ምክንያቱ ብዙውን ጊዜ ስምንት ነው የሚሉትን የአንዱን አርእስት ሰራዊት የሆኑትን እንደ አርእስት አድርጎ በመቁጠር ነው። እና አሁን ለምሳሌ እኔ አርእስት ብዬ የማምናቸው ሰባት ናቸው። እነሱም ቀተለ፣ ቀደሰ፣ ባረከ፣ ዴገነ፣ ኖለወ፣ ደንገጸ እና ማህረከ ናቸው። በእነዚህ ውስጥ እንደ ሰራዊት ነው ለምሳሌ ማለት ነው። እያንዳንዳቸው ሁሉ የራሳቸው ሰራዊት አሏቸው። ግን ለማሳጠር አሁን ቀተለ እንደ አንድ አርእስት ከወሰድነው የሱ ሰራዊት እሱን መስሎ የሚሄዱ ነበ፣ ሴመ፣ ቆመ፣ ገብረ የመሳሰሉት ነገር አሉ ማለት ነው። እና አሁን ይህንን አንዳንዶቹ አእመረ፣ አዎ፣ አእመረም አለ። እሱ ደግሞ በተለይ ደግሞ እሱ ደግሞ ትኩረት የሚሰጥበት ስለሆነ ነው እንትን ያልኩት፣ እመጣበታለሁ። ሴመ አሁን ነበ ሲል አሁን ተውጦ ነው እንጂ ነበበ ነው። ስለዚህ ያው የቀተለ ቤት ነው ማለት ነው። ይነብብ፣ ይንብብ ሲል ተመልሶ ይመጣል። ሴመ ሲል ተውጦ ነው እንጂ ሰየመ ነው። ይሰይም፣ ይሲም፣ ይሲም ሲል ተመልሶ ይመጣል። ቆመም እንደዚሁ ቆመ ነው። ገብረም እንደዚሁ ማለት ነው። እና ከነዚህ አሁን አንዳንዶቹ አንዱን አንዱ እየወሰዱ ስምንት ያደርጓቸዋል። ሰራዊቱን ከአርእስት ጋር እየቀላቀሉ ማለት ነው። ሌላ እንግዲህ ምንድነው? አእመረ ነው። የአእመረ፣ አእመረ ብሎ ግስ መግሰስ በእኔ ስህተት ነው፣ በብዙ አባቶች ሊቃውንትም ስህተት ነው። ምክንያቱ አእመረ ማለት አንድ ሰው አንድን ነገር አውቆ ሌላውን አሳወቀ ማለት ነው እንጂ አወቀ ማለት አይደለም። አእመረ ማለት አሳወቀ ነው እንጂ አወቀ አይደለም። አወቀ ግን አመረ ነው። ምክንያቱ የአንድ ግስ ቀለሞቹ የሚታወቁት በሳድስ ውስጠ ዘ ነው። ለምሳሌ በልዐ ብሎ ብሉዕ ይላል። ሰትየ ብሎ ስቱይ ይላል። ቀተለ ብሎ ቅቱል ይላል። አመረ ብሎ ደግሞ እሙር ይላል እንጂ አሁን አእመረ ቢሆን ኑሮ እእሙር ነበር የሚለው። ስለዚህ ትክክል አለመሆኑ በዚህ ይታወቃል። ስለዚህ ዋናው ነገር የአንድ ግስ ስርወ ቀለሞች፣ ጥንት ቀለሞቹ ለማወቅ ሳድስ ውስጠ ዘ እንግዲህ መፍትሄው ማለት ነው። እና ነበረ ብሎ ንቡር ይላል። ይሄ በተለይ ግዕዝ ለሚከታተል ሰው ቁልፍ ነገር ነው ማለት ነው። እና ስለዚህ አመረ የሚለው አእመረ ብለው ተክተውታል። ብዙ ሰው ደግሞ 99% ለማለት ይችላሉ አሁን አእመረ እያለ ነው የሚገሰው ማለት ነው።
አመረ የሚለው እማሬ ከሚለው ጋር ለመለየት በመጥበቅና በመላላት።
ያ እሱ ያኛው እሱ ሌላ ነው። እሱ ራሱ ግሱም ራሱ አመረ ነው ራሱ። አዎ፣ ይሄ ግን አመረ ግን ከእውቀት ጋር ነው። ያም አመረ፣ አመረ አመለከተ ነው። ይሄ ግን አመረ ግን ያኛው አመረ፣ ያኛው እንግዲህ ሌላ ነው።
በመጥበቅና በመላላት ነው የሚለየው።
እሱ እንግዲህ ሌላ እንግዲህ እሱ አመረ እንግዲህ እንደ ከቀደሰ ጋር የሚሄድ ግን ይሄ የአ ጠባይ ስላለው እሱ ደግሞ ራሱ እንግዲህ አ፣ ሀ፣ ወ የእነዚህ እንግዲህ ሲመጡ ራሱ የቻለ ደግሞ ትልቅ በአገባብ ውስጥ የግስ ጠባይ ለውጥ የሚያመጡ ብዙ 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 ነገሮች አሉ። በእነዚህ አዎ፣ ፊደል
ፊደሎቹ ግን አይለያዩም ማለት አመረና አመረ በመጥበቅና በመላላት
አዎ። አዎ፣ እንግዲህ ይሄ ይኸውልህ፣ ይሄ እንግዲህ ጠቅላላ ይሄ በቋንቋችን በአማርኛችን በትግርኛችን ብዙ ጊዜ ስህተት አለ። አሁን ለምሳሌ የሚጠብቅ ነገር የግድ እ መጨመር ነበረበት። ለምሳሌ በአማርኛ ብዙ ነገር አለ እንደዚህ በመላላትና ባለማላላት የሚፈጠሩ ችግሮች አሉ። እና አሁን ለምሳሌ አሁን አመር የሚለው በእውነቱ ለመጻፍ የሚጠብቅ ነገር እ መጨመር አለ። አመ፣ ምመ፣ ም ለምሳሌ የሚጠብቀው መ ከሆነ አስቀድሞ ም መጨመር፣ አመ፣ ም መጨመር ነበረበት ማለት ነው። አወቀ። ይሄ እንግዲህ ማጥበቂያ ሳድስ ያስፈልግ ነበር ማለት ነው። ይሄ ብዙ ሊቃውንትም አስተያየት ሰጥተውበታል። ግን በተለምዶ ግን አልተደረገም። ምናልባት ብራና ለመቆጠብ፣ ቀለም ለመቆጠብ ሊሆን ይችላል። ብቻ ዋናው ነገር ግን አሁን የሚያውቁ ሰዎች ማመልከትና ማወቅን በማጥበቅና በማላላት ነው። እና ስለዚህ አመረ ግን አወቀ እና አመረ ተብሎ መገሰስ አለበት እንጂ አእመረ ብሎ መገሰስ የለበትም ብዬ ነው የማምነው ማለት ነው።
እዚህ ላይ መልአከ ብርሃናት አንድ በጣም important የሆነ ነገር አለ። ቅድም ያለፉት ዘርና ግስ የሚለውን ነገር በደንብ ያብራሩ። ምክንያቱም በተለይ በማስተማር ደረጃ በጣም ጠቃሚ ነው ብዬ ነው የማምነው። የት ከየት እንደምንጀምር ራሱ ግራ እየገባ ከሶስተኛ መደብ አእመረ ብለን እከሌ አወቀ ብሎ ትርጉሙ ራሱ የሚሰጠው በዘር ነው እና እሷን
አዎ፣ እንግዲህ ምንድን ነው በእውነት ብዙ ሰዎች እንግዲህ አንድ ነገር ይጠቅስና ቅዳሴ የሚለው የመጣ ቀደሰ ከሚለው ግስ ነው እያሉ ሲናገሩ እንሰማለን። ግን ይሄ በእውነት ቅዳሴ ከግስ ሳይሆን የሚወጣው ከዘር ነው። ቀድሶ ቀድሶት ይላል። እንግዲህ ዋናው ዘር ነው። እንግዲህ በእንትንም በሚገባን ነገር እንኳን ብንወስደው ዘር ነው ሁሉም ነገር እንግዲህ የሚያፈራ። መጀመሪያ እንግዲህ ዘር ይተከላል። ዘር እንግዲህ ሲያድግ እንግዲህ ብዙ ነገር ይፈጥራል። እና ስለዚህ አሁን ዋናው ዘር ነው ምንጩ ማለት ነው። ዘር ራሱ በሁለት ይከፈላል። ነባር ዘር አለ፣ ሊረባ የማይችል ሊመጣ ይችላል። ዋናው ግን ምንድነው? ዘር ስንል የግስም የሌሎችም ነገሮች ብዙ ቃላት እንግዲህ በአንድ ዘር ብዙ ነገር ከግስ ጀምሮ ብዙ ነገር ቅጽልም ሳቢ ዘርም ምን ብዙ ነገር ይመጣል። ስለዚህ እንደኔ እምነት እና ብዙ ታላላቅ ሊቃውንት እንደሚያምኑ የግዕዝ በተለይ በተለይ የግዕዝ ሊቃውንት የሆኑ እንደሚያምኑት ብዙ ቃላት እንግዲህ የሚመጣው ግስ ከዘር ነው እንጂ ዘር ከግስ አይወጣም ነው ዋናው። ያው በሊኦቲ ሊመጣና ከዚያ እንግዲህ በልዓ፣ ይበልዕ፣ ይብላዕ፣ ይብላዕ፣ በላዒ፣ ብሉዕ፣ በላዕያን፣ በላዒት፣ መብልዕ፣ ብልዓት ምናምን ተብሎ እንግዲህ ከዚያ ሁሉ ይሄ ይመጣል ማለት ነው። እና ዋናው ዘር ነው። ዘር ለሁሉም ዘር ተዘርቶ ነው እንግዲህ ብዙ ነገር የሚፈራውና የግዕዝ ቃላትም መሰረታቸው ግስ ሳይሆን ዘር መሆን አለበት ብዬ ነው የማምነው።
በጣም አመሰግናለሁ መልአከ ብርሃናት። እንግዲህ የመጨረሻው ጥያቄ በአውደ ጥናት ዘግዕዝ ባለፈውም ተነጋግረናል። እንደሚያውቁት ብዙ በዓለም አቀፍ ደረጃ ከየዓለማቱ ከሰባቱም ዓለማት የተሰባሰቡ ብዙ ተማሪዎች አሉ። እነዚህም ተማሪዎች በጀማሪ፣ በመካከለኛ እና በከፍተኛ ክፍል የሚማሩ ናቸው እና ለነዚህ ተማሪዎች የሚሰጧቸው ምክር ምንድን ነው? አንደኛ የግዕዝን ቋንቋ በደንብ ለማወቅ ምን ማድረግ አለባቸው? ካለው ልምድ አንጻር አጠናን ዘዴውን፣ ከዚያ ደግሞ አልፎ የግዕዝን ቋንቋ ከመንፈሳዊ ሕይወት ውጭ በስጋዊ ሕይወታቸው እንዴት አድርገው ሊጠቀሙበት እንደሚችሉ ልምዳዊ ትንታኔውን ቢነግሩ።
እሺ፣ አመሰግናለሁ። በእኔ እምነት በአሁኑ ጊዜ በተለይ ኢትዮጵያዊ ወጣቱ ትውልድ ግዕዝ ቋንቋ ማወቅ አለበት፣ የግድም ነው ብዬ ነው የማምነው። እንዲሁ ብቻ እንትን ሳይሆን የግድ ነው ማለት ነው። መጀመሪያ ነገር አንድ ሀገር የራሱ ቋንቋ ሲኖረው፣ የራሱ ፊደል ሲኖረው በጣም በጣም የስልጣኔ ምልክት ነው። ብዙዎች የሰለጠኑ ሀገሮች አሁን አሜሪካ የምንኖርበት በጣም የሰለጠነ ነው። የራሱ የሆነ ቋንቋ፣ የራሱ የሆነ ፊደል የለውም። እንግዲህ ፊደሉ እንግዲህ ሁሉ እንደሚታወቀው ከላቲን የተወሰደ ነው። ቋንቋም እንግዲህ በዜሮ ግንኙነት ቢኖርም እንግዲህ እንግሊዝኛ እንግዲህ የእንግሊዞች ቋንቋ ነው። ስለዚህ ብዙዎቹ እንግዲህ ታሪክ ያላቸውና በጣም በማንነታቸው የሚኮሩ ሀገሮች የራሳቸው ፊደል ያላቸው በጣም ጥቂቶች ናቸው። ግን እኛ ኢትዮጵያውያን የራሳችን ፊደል በመኖሩ ለኛ ለኢትዮጵያውያን ትልቅ ክብር ነው። ቋንቋውም እንደዚሁ ግዕዝ በዓለም የታወቀ ደግሞ ብዙ ብዙ ምሁራን እንደነ ዲልማን ማለት ነው። ግዕዝ እንዲሁ ብቻ ትልቅ ቋንቋ ብቻ ሳይሆን የአዳም የመጀመሪያ ቋንቋ እንደነበረ ብዙ ማስረጃ እያቀረቡ ገልጸውታልና ይሄ ራሱ ከኢትዮጵያዊነት ጋርም የሚያያዝ ነው ማለት ነው። ከማንነታችን ጋር የሚያያዝ ስለሆነ ማንኛውም ኢትዮጵያዊ የግዕዝ ቋንቋ ግዴታው ነው ብዬ ነው እንግዲህ የማምነው ማለት ነው። እና በጣም አስፈላጊ ነው ማለት ነው። መሰረታችን ነው፣ መሰረታችን ነው፣ የጋራችን ነው፣ ያስተሳስረናል ብዬ አምናለሁ ማለት ነው። እንግዲህ አንድ ቋንቋ እንደ በእንትን ብትወስዱት የምታውቁት ቋንቋ ካለ ከህብረተሰቡም ጋር ታያይዙታላችሁ። ስለዚህ የኔነት ይሰማችኋል ማለት ነው። እና ቋንቋ ራሱ ያገናኛል፣ ያቀራርባል፣ ያፋቅራል ማለት ነው። እኔ ኦሮምኛ በመጠኑ እሞክራለሁ፣ በበለጠ መማር እፈልጋለሁ። አሁን ቋንቋው በመጠኑ ስለማውቀው ፍቅር አለኝ ማለት ነው። ሌላም ቋንቋ እንግዲህ እንደዚሁ ማለት ነው። የተለያዩ ቋንቋዎች አውቃለሁና ቋንቋ ማወቅ ራሱ ያቀራርባል፣ ያስተሳስራል፣ አንድነትን ይሰብካል ማለት ነው። እና ስለዚህ ግዕዝ የሁላችን የጋራችን ስለሆነ የበለጠ እንድንተቃቀፍ፣ የበለጠ እንድንተሳሰር፣ የበለጠ እንድንቀራረብም ያደርገናል በማህበራዊ ኑሯችን ብዬ ነው የማምነው። ሌላ ደግሞ በተለይ በቤተ ክርስቲያን ደረጃ በአሁኑ ጊዜ በብዙዎች ግዕዝ ለምንድን ነው፣ ለምን በየቋንቋው አይተረጎምም የሚባል እንሰማለን። እኔ ተቃውሞ የለኝም፣ በየቋንቋው ራሱ ጥሩ ነው ሰው በሚገባው። ግን በተቻለ መጠን ግን ግዕዙንም መረሳት የለበትም። እንዲያውም ራሱ ትልቅ ነገር አለው። ግዕዝ ራሱ ቅዱስ እግዚአብሔር የሚመሰገንበት አንዱ ግዕዝ እንደ ልዩ አድርጎ ልዩ ቋንቋ አድርጎ ማቅረብ ራሱ ትርጉም አለው፣ እንደኔ ማለት ነው። እና በግዕዝ ብንጸልይ የበለጠ እንከብራለን። ምክንያቱ እግዚአብሔር ልዩ ነው እና መመስገኛው ደግሞ ለእግዚአብሔር መመስገኛ ብቻ ብቻ ልዩ ቋንቋ ቢኖረን ለኔ በጣም የበለጠ ነው። በአማርኛ እንጸልያለን፣ መልካም ነው። ግን በአማርኛ ደግሞ ስንሳደብ፣ መጥፎ ነገር ስንነጋገርበት፣ በትግርኛም እንደዚሁ በተለያዩ ቋንቋዎች አሁን ዓለማዊ ነገር፣ አስፈላጊ ያልሆኑ ነገሮች፣ እግዚአብሔር የማይፈልጋቸው ነገሮች ስንነጋገርበት እንቆይና እንደገና ደግሞ ስንጸልይበት እግዚአብሔር አይቀበለውም ለማለት ሳይሆን፣ ግን የበለጠ ግን እግዚአብሔር የምናመሰግንበት ልዩ ለእግዚአብሔር ብቻ ቋንቋ ቢኖረን ግዕዝ አሁን በጣም በዚህ መልክ ብናየው ደግሞ ጥሩ መስሎ ይሰማኛል። እና እንደ ኋላ ቀርነት ባንወስደው በተለይ ጸሎትን በሚመለከት እና ራሱ ግዕዝ ራሱ የእግዚአብሔር መመስገኛ አድርገን ብንወስደው ክብር አለው መስሎ ይሰማኛል። አሁን ልብስ የምንለብሰው፣ ለቤተ ክርስቲያን የምንለብሰው ልዩ ልብስ እንዲኖረን የሚያስፈልገው እኮ ትርጉም አለው። እና በዚህ መልክ ደግሞ ለእግዚአብሔር ማመስገኛ ግዕዝ አድርገን ብንማርና ብንወስደው የበለጠ ይሆናል ብዬ ነው የማምነው።
በጣም ነው የማመሰግነው መልአከ ብርሃናት። በእውነቱ በጣም ገንቢ የሆነ ማብራሪያ ነው። እንዳሉት ቋንቋን ማወቅ ቋንቋ ያቀራርባል፣ ያስተሳስራል፣ ያፋቅራል እና ከሌላው ከሚሰጠው ስጋዊና መንፈሳዊ ጥበብ በተለየ በማህበራዊ ሕይወትም ታላቅ ጠቀሜታ እንዳለው ነግረውናል። በጣም ነው የማመሰግነው። አሁን እንግዲህ ጥያቄዎችን ጨርሻለሁ። አሁን ያለው የመጨረሻው የእርሶ ነው። እስካሁን ከገለጽናቸው ያልገለጽናቸውንም አዲስ ሐሳብ ካለዎት ለዓለም አቀፉ አድማጭ ሊገልጹት የሚፈልጉት ነገር ካለ በደስታ እናዳምጣለን። ማጠቃለያውን ይሰጡናል።
እንግዲህ ያው እኔ በርቱ ከማለት በስተቀር ብዙ የምለው የለኝም። በአሁኑ ጊዜ አሁን እንደሰማሁት እዚህ በአውደ ግዕዝ በዘመናዊ መልክ መምህር መልአኩ እንደሚያስተምሩ አውቄያለሁ። እንጠቀምበት ነው። እንደዚህ እንደዚህ አይነት እድል ሲገኝ አሁንም ያው በዚያ በግዕዝ ዙሪያ ነው ያለው። ቅድም እንደተነጋገርነው የሁሉም መሰረታችን ነው። ፊደላችንና የግዕዝ ቋንቋችን መሰረታችን ነው። እና ስለዚህ አሁን እንደዚህ አጋጣሚ ሲገኝ ሌላ ቋንቋ እንኳ፣ የባዕድ ቋንቋ እንኳ ለማጥናት እንሞክራለን፣ እናጠናለን፣ እንጥራለን። ምንድን ነው? ቋንቋ የእውቀት መገለጫ ነው ብዬ ነው የማምነው። የእውቀት ቁልፍ ነው። ለማንበብም፣ ለማወቅም፣ ለመረዳትም ቋንቋ ያስፈልጋል። የተረዱትን ነገር፣ ያጠኑትን ነገር ለሰው ለመግለጽ ደግሞ ቋንቋ ያስፈልጋል። እና በተለይ ደግሞ ሁሉም ነገር እንደነገርኳ እንደ ቅድም ስለው እንደነበረ ግዕዝ ቋንቋ የጋራችን ነው። ግዕዝ ቋንቋ የቤተ ክርስቲያናችን መሰረት ነው። ግዕዝ ቋንቋ የቋንቋችን መሰረት ነው። ፊደላችንም እንደዚሁ ማለት ነው። እና ስለዚህ በአሁኑ ይህን እድል ተጠቅመን የሌላን ቋንቋ ለማጥናት ከምናደርገው ጊዜ እና ጥረት በበለጠ ደግሞ ለራሳችን ቋንቋ ለመሰረታችን ለሆነ ለግዕዝ ብንሰጥ እና ብንጠቀም የበለጠ እንግዲህ እንትን እንሆናለን፣ እናውቃለን። በዘመናዊ መልክ ተዘጋጅቶ እኔ አንዳንድ ነገር፣ አንዳንድ መጽሐፍ በመምህር መልአኩ የተጻፉትን አንብቤያለሁ። በጣም ጠቃሚና በጣም ዘመናዊ፣ ሁሉ ሰው ሊገባው፣ ከባድ ነገር አይኖርም። ከባድ ነገር የሚሆነው የአሰጣጥ ጉዳይ ነው። አሰጣጡ simple በሆነ መንገድ፣ ዘመናዊ በሆነ መንገድ ከቀረበ ምንም ነገር የሚከብድ አይኖርም። እና በርቱ፣ አጥኑ፣ አስፈላጊ ነው ለማለት ነው የምፈልገው በዚህ በመጨረሻ።
እግዚአብሔር ይስጥልን። መልአከ ብርሃናት ዳንኤል ነቢየ ልዑል ጊዜዎትን መስዋዕት አድርገው ዘርፈ ብዙ የሆነውን እውቀትዎትን ለማካፈል ፈቃደኛ ሆነው በዚህ በአውደ ጥናት ዘግዕዝ የትምህርት ማዕከል በመገኘትዎ በድጋሚ በአውደ ጥናት ዘግዕዝ ተከታታዮች ስም ልባዊ ምስጋናዬን አቀርባለሁ። እግዚአብሔር ይስጥልኝ።
ከአውደ ጥናት ዘግዕዝ።
ደቂቀ ሰላም